ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። እንግዲህ ውድማ ልቅለቆ ይባላል። ያው እንደምታዩት የገጠር ልጆች የሆናችሁ ታውቁታላችሁ ብዬ አስባለሁ። እንግዲህ እህል ለመውቃት መጀመሪያ ይታጨዳል፣ ይከመራል። ከዛ ውድማ ይጠረብና ውድማው ከተጠረበ በኋላ በበት ይለቀለቃል ማለት ነው። በበት ይለቀለቅና ከደረቀ በኋላ እህል ይወቃበታል ማለት ነው። እንግዲህ እንደምታዩት ብቻዬን እየለቀለቀው ነው። ይኸው እንግዲህ ይታያችኋል ብዬ ተስፋ አረጋለሁ። ቀጥሎ ደግሞ እህሉ ሲወቃ እንግዲህ ይሄ ከስደት ከተመለስኩ በኋላ የዘራሁት እህል አለ ማለት ነው። ሲወቃ ደግሞ ቀጥሎ አሳያችኋለሁ እንዴት እንደተወቃና ምን ያክል እንደወጣው ማለት ነው። እና ከዛ ተከታታዮቼ አብረን እንበላለን ማለት ነው። እና በተረፈ ይሄንን ይመስላል እንግዲህ የገጠር ልጆች ያልሆናችሁ ውድማ ልቅለቆ የሚባለው ይሄ ነው። እና በተረፈ ያው እንደምታዩት ነው፣ ደስ ይላል። እውነት ለመናገር ገጠር መወለድ ወይም ደግሞ የገጠርን ባህል እንደዚሁ ማየት ወይም ማድረግ ራሱ በጣም ደስ ይላል ማለት ነው። እኔ እንግዲህ ወደ ገጠር ቤተሰቦቼ ጋር ሲሄድ ማለት ነው በጣም free ነው የምሆነው። ምንም ነገር አልጨነቅም። እንጨት ሰብራለሁ፣ ውሃ እቀዳለሁ፣ ሽሮ ምናምን ወፍጮ እከካለሁ፣ ከብት እጠብቃለሁ፣ አቦካለሁ፣ እጋግራለሁ። እና ይሄ ሁሉ ነገር በጣም ደስ ይላል ማለት ነው። ምንም አይነት መጎሳቆል አያመጣም ማለት ነው። ብዙዎቻችሁ ያው ምናልባት እንዲህ እበት መንካት፣ ጭቃ መንካት እንደ መጎሳቆል ወይም ደግሞ እንደ ሌላ ነገር የምታዩት ልኖሩ ትችላላችሁ ማለት ነው። እንግዲህ ይህንን ይመስላል። እናቶቻችን አባቶቻችን እንደዚህ እያደረጉ ነው ያሳደጉን ማለት ይቻላል። እንግዲህ ውሃ በጀሪካን ከሩቅ ቦታ ነው የሚቀዳው። ይኸው በጀሪካኑ ይታያቸዋል። እየቀዳን ሳፋ ላይ እናደርጋለን። ከዛ በቃ እበቱን እያቃጠሉ መለቅለቅ ነው። እና ይህንን ይመስላል። እስኪ አስተያየት ስጡኝ። እንዴት ነው የገጠር ህይወት ወይም ደግሞ እንደዚህ አይነት ነገር ፍላጎት ያለው ሰው አለ ወይ? ትዝታ ያለባችሁስ? እና ይህንን ይመስላል። እስኪ እንግዲህ ቀጣይ ደግሞ በሌላ ነገር እመጣለሁ። ሌላ ለየት ያለ የገጠር የሆነ ባህል ነክ ነገር አሳያችኋለሁ ማለት ነው። ቀጥሎ እህሉ ሲወቃ ነው ማሳያችሁ። እንግዲህ እህል አወቃቅ በየሀገሩ ይለያል ማለት ነው። በየሀገሩ የተለያየ ባህል አለው። በመሰረቱ እህል አወቃቃችን በጤፍ፣ የስንዴ ሁሉም ባህል ባህል አለው። እንግዲህ በእኛ ሀገር በምን እንደሚካሄድ፣ ምን ምን እንደሚያስፈልግ እና ሁሉም ነገር እንዴት እንደሆነ አሳያችኋለሁ ማለት ነው። እንግዲህ አብራችሁ ተከታተሉኝ። ያው እንግዲህ ውሃ አልቆብኝ ውሃ ላመጣ ሄጄ ነበረ። አሁን እንግዲህ አሁን ገልብጫለሁ። አሁን እንግዲህ ዝም ብሎ ያው መለቅለቅ ብቻ ነው፣ መቀመጥ የለም። ወይም ማጎንበስ ነው ወይ ደግሞ በጉልበት ከመንበርከክ ይቻላል። እና ይሄንን ይመስላል እላለሁ። ውድ ተመልካቾቼ እዚህ ሀሳብ አስተያየታችሁን ስጡኝ። ቀጥሎ የገጠር ምን እንደሚቀርብላችሁና ምን ፍላጎቱ እንዳላችሁ ንገሩኝ። እንግዲህ የቻልኩትን ዞር ዞር እያልኩ ለማቅረብ እሞክራለሁ ማለት ነው። ያው እንግዲህ ዩቱብ በጣም እጅግ አድካሚ ነው። ምክንያቱም ትንሽ ወደ ሰው እይታ ለመግባት ወይም ደግሞ ዩቱብ በራሱ ደንበኛ ለማድረግ ብዙ ድካም አለው። እንግዲህ በፊት የተወሰነ ትንሽ ሻል ያለው ተመልካች ነበረኝ። ወደ ኢትዮጵያ ከገባሁ በኋላ ግን ለትንሽ ጊዜ ኔትወርክም ስላልነበረ ዋይፋይም ስላልነበረኝ ባዘግቼው ነበረ። ዘግይቶ ሲቆይ ተመልሼ ወደ ዩቱብ ስገባ እንግዲህ ለብዙ ተመልካች አያደርስልኝም ማለት ነው። ዩቱብ በራሱ ያግደዋል፣ ይቆልፈዋል ማለት ነው። እንግዲህ ብዙዎቻችሁ YT Studio ላይ አይታችሁ ከሆነ ይቆልፈዋል፣ የሆነ blocker የሚል ነገር ይመጣል ማለት ነው። ምክንያቱም ደንበኛ አይደለሁም ወይም ደግሞ ተሳታፊ ስላልነበርኩ።
ለትንሽ ጊዜ ቪዲዮዎች በተደጋጋሚ መስራት እና መልቀቅ አለብኝ ማለት ነው። እና ይሄንን ይመስላል። የምታበረታቱኝ እንደዚሁም ሀሳብ አስተያየት የምትሰጡኝ ሁሉ ከልብ አመሰግናለሁ። እርግጥ ብዙዎቹ ረስተውኛል። አብረን ከነበርነው ዩቱበሮች ውስጥ የተወሰኑ ናቸው እንግዲህ በዩቱበርነት የቀጠሉት። አብዛኞቹ ተስፋ በመቁረጥ እንደዚሁም ብዙዎቹ ለምሳሌ አሁን እንደዚህ 9 8 view ያለኝ ቪዲዮ ነበረኝ ማለት ነው። እያለ እያለ 20 30 ይገባል ማለት ነው። እና ያንን ሲያዩ ብዙ view አለመብዛት የሚያስደነግጣቸው ሰዎች አሉ ማለት ነው። በዛ በዛ ተስፋ እየቆረጡ የተዉ ልጆች አሉ። ነገር ግን የ view ብዛቱ አይደለም ዋናው፣ ቪዲዮ ረጅም ሰዓት መታየቱና የታየበት ሰዓት ነው የሚታየው ማለት ነው። ብዙዎቹ በሺዎች በመቶ ሺዎች ታይቶ ምንም ሳንቲም የማይቆጥር አለ። እንዲሁም ደግሞ 100 ሰው አይቶት እስከ $1 የሚቆጥር አለ ማለት ነው። እንግዲህ ይሄ ቪዲዮውን እንጂ የቪዲዮ እይታ ወይም ደግሞ አሜሪካ፣ እንግሊዝ፣ እንደዚህ አውሮፓና እንግሊዝ ሀገር ያሉ ሰዎች በብዛት ሲያዩልን ነው ማለት ነው እይታ የምናገኘው። እና ለዛ ለዛ ነው ብዙዎቹ ቶሎ ተስፋ የመቁረጥ ባህሪ ያላቸው፣ ግን ተስፋ አትቁረጡ እላለሁ። እንግዲህ እንደምታዩት ነው። ይሄንን አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። እንግዲህ በቀጣይ ቪዲዮ እንገናኛለን። ከተመቻችሁ like፣ share አድርጉ፣ አስተያየት ስጡኝ። እንደዚሁም subscribe የምትፈልጉ ሰዎች ካላችሁ በ comment ስር ጻፉልኝ። በሁለት በሶስት subscribe አድርጋችኋለሁ። ኢትዮጵያ ውስጥ ያላችሁ YouTuber መሆን የምትፈልጉ ደግሞ ፍላጎቱ ካላችሁ አናግሩኝ። የምችለውን ወይም ደግሞ አቅም የሚፈቅደውን ነገር መረጃም ሆነ የምችለውን ነገር አግዛችኋለሁ ማለት ነው። በተረፈ ይህን ይመስላል። አመሰግናለሁ። ቻው።